ለ3 ወር የሚቆየው ስልጠና የመጀመሪያው ምዕራፍ የሙያው ጽንሰ ሐሳብ ነው። ለአንድ ወር የሚቆይ ነበር። ዛሬ የፍጻሜው ቀን ነው ማለት ነው። ከዚህ በኋላ ጽንሰ ሐሳብ የሚለውን ነገር በድርጊታዊ ስራ ውስጥ ለማስታወስ ካልሆነ በቀር እንደዚህ ተቀምጠን ወይም ደግሞ ማስታወሻ ደብተር ይዘን እየጻፍን እንዲህ እንዲህ የምንሰራበት ሁኔታ ብዙ አይኖርም። የተግባር ነው። ከዚህ በኋላ ደግሞ ቀሪው አንድ ወሩ የተግባር ነው። የተግባሩ አንድ ወር ሊበቃም ላይበቃም ይችላል። በጣም ፈጣኖች ከሆነ ነው። የዚህ ሙያ ምሁራኖች ትምህርት ቤት መምህር ያስተማረህና ያነበብከው ብቻ ተዋናይ አያደርግህም ይላሉ። ሁልጊዜ ያለመታከት ጧት ማታ ሌት ተቀን መጣር፣ መድከም፣ መልፋት ይጠይቃል። እናንተስ ለዚህ ነገር ምን ያህል ዝግጁ ናችሁ? ወደ ዛሬው ርዕስ ስንሄድ የገጽና የእድ ወይም የእጅ እንቅስቃሴ እንዴት እንደሆነ ልናይ ነው። ተቀጣጥረን የተለያየ ነው። የገጸ ባህሪውን ማንነት በመረዳት የአካላችንን ወይም የእጃችንን ወይ የእግራችንን አጠቃላይ የሰውነታችንን እንቅስቃሴ ከንግግራችን ጋራ ማጣጣምና ማገናኘት ወይም ማዋሃድ ያስፈልጋል። ገጸ ባህሪው ተናዶ በሚናገርበት ሰዓት እጁ ያንን ንዴቱን ለመግለጽ ስሜቱን ከፍ ለማድረግ የሚጠቀምበት ቦታ አለው። እናንተም በትወናችሁ ጊዜ የገጸ ባህሪው ቃለ ተውኔት ወይም ንግግር ሲባል ሲነገር አብሮ የገጽ እንቅስቃሴው የአካል እንቅስቃሴው መዋሃድ አለበት። ሰዓቱን ጠብቆ ማለት ነው፣ ጊዜውን ጠብቆ። እባክህ አንተ ተወኝ ብዙ ትርጉም አይሰጥም። እባክህ አንተ ተወኝ። የእጅና የገጽ ወይም የአካል እንቅስቃሴያችን ከንግግሩ ጋር መዋሃድ እንዳለበት በጥንቃቄ ማወቅና መረዳት አለብን። ከንግግር ጋራ የሰውነት እንቅስቃሴ ሲታከል የትወና ዋጋ ከፍ ያለ ይሆናል። ቀልብ ገዢ ይሆናል። የሚያሳምን ይሆናል። በዛ መሰረት እንረዳው። ሌላው ለትወና መለማመጃነት ወይም እንዲሁም ደግሞ በተውኔት ድርሰት ውስጥ የሚካተት ንባበ አእምሮ ወይም soliloquy፣ ልክ እንደ ግለ ንባብ monologue፣ ንባበ አእምሮ ወይም soliloquy የሚባል ሌላ ለትወና መለማመጃነት ወይንም በተውኔት ድርሰት ውስጥ ያለ የአንድ ገጸ ባህሪ የግል ንግግር ነው። ይሄ እንደ monologue የመጀመሪያ፣ የመካከለኛና የመደምደሚያ ወይም የፍጻሜ አለው። ስሜቱም እያደገ ነው የሚመጣው። ከፍም ዝቅም ሊል ይችላል። ግን ብዙ ጊዜ በሐዘን፣ በመከራ፣ በጭንቀት እንደዚህ አይነት ስቃይ የበዛበት ነገር ነው። ግለ ንባብ ስሜቱ ከሌላ አካል ጋር ወይም ውጫዊ ከሆነ አካል ጋር ነው ብለናል። Soliloquy ግን ውስጣዊ ከሆነ ከራስ ማንነት ጋር ነው። ጦርነቱ ከራስ ጋር ነው። ያ እንዲህ አድርጋችሁኝ፣ እንዲህ ሆኖ፣ እንዲህ በድለውኝ፣ እንዲህ መጥቶ እነሱ ናቸው እንዲህ ያደረጉኝ፣ እንዲህ ሰጥተውኝ፣ እንዲህ አድርገውኝ ከሆነ ይሄኛው ግን እንዲህ አድርጌ እንዲህ ባላደርግ እኮ የጸጸት ስሜት የሚገለጽበት ነው። በተውኔቱ ድርሰት ውስጥ ያለው ገጸ ባህሪ የሚጸጸትበት፣ ጉዳቱን ብሶቱን የሚገልጽበት ንግርት ካለው soliloquy ይካተታል ወይም ንባበ አእምሮ ይካተታል። እናንተም የንባበ አእምሮን ያተዋወን ወይም ያጻጻፍ ስልቱን ተረድታችሁና አውቃችሁ ለመተወን እንድትሰናዱ ነው። ከዛ በተጨማሪ ደግሞ ለትወና መለማመጃነትም ይጠቅማል። ለምሳሌ soliloquy ላይ ሶምሶን የሚል አንድ ድርሰት አለ። በዚህ ሰዓት ደራሲውን አላስታውሰውም። በእርግጠኝነት ግን የሚያውቀው ሰው ስላለ ጠይቄ እንደምነግራችሁ እና ሶምሶን 6 ገጽ ነው፣ የገጽ ብዛቱ 6 ገጽ ነው። መጽሐፈ መሳፍንት ምዕራፍ 11 ይመስለኛል። ከምዕራፍ 11 በኋላ መጽሐፈ መሳፍንት ላይ የሶምሶንን ታሪክ መሰረት ተደርጎ የተጻፈ ነው እና ሶምሶን ግለ ንባብም ነው፣ ንባበ አእምሮም ነው ወይም soliloquy ነው። ሁለቱንም ይይዛል። ከራሱም ጋር ጦርነት ይገጥማል። ብሶቱን፣ ቁጭቱን፣ ጸጸቱን ይገልጻል። እንደገና ከሌላ አካል ጋር ደግሞ ደሊላ ከምትባል አካል ጋር ደግሞ ውጊያ አለው። እሷን ይወቅሳታል፣ ይከሳታል። ከአምላኩም ጋር እንደዚሁ ከራሱም ጋር አለው፣ ከሌላ አካልም ጋር አለው። ግለ ንባብ ወይም monologue ም ነው፣ ንባበ አእምሮ ወይም soliloquy ነው። በጣም የሚገርም ተውኔት ነው። በጣም የሚገርም ማለት ነው። በቃ እኛ ደግሞ ዓለማዊ ላይ ሁነን ስንሰራው የሰራነው ያው ሶምሶን ፈርጣማ ጉልበታማ አድርገን ነው። በቃ የተወጣጠረ ቁምጣ የለበሰ ምናምን ያለ ነገር ነው። ግን በትክክለኛ በመንፈሳዊ ሕይወት ስናይ ከእግዚአብሔር ጸጋ የተሰጠው ጸጋውን በጸጉሩ ላይ ያለ ነው እና ፈርጣማ አይደለም፣ ከሲታም አይደለም። እንደገና እንደ ግላዲያተር ወይም እንደዚህ እንደ ተዋጊዎች በሻሞላ ምናምን የያዘም አይደለም። ግን መንፈስ ቅዱስ ከእናቱ ማህፀን ጀምሮ ሲመርጠው የራሱ የተሰጠው ነገር አለ። እንሰራዋለን። እኔ ራሱ እሱን እሰራለሁ። በጣም የተለየ ነው። ሌሎችም ብዙ አይነት ሶሎሎኪዎች ወይም ንባብ አእምሮዎች አሉ። እኛም መጻፍ እንችላለን። ይህንን ትጽፋላችሁ፣ ተዘጋጁ። ራሳችሁ የጻፋችሁትን ራሳችሁ አጥንታችሁ በመድረክ ላይ በካሜራ ፊት ታቀርቡታላችሁ። ንባበ አእምሮ ትጽፋላችሁ። ከዛ ታጠኑትና ካሜራ ፊት ወይንም መድረክ ላይ አውደ ምሕረት ላይ ታቀርቡታላችሁ። የቤት ስራ ነው እየሰጠው ያለው፣ ጻፉ እንጂ። በአምስቱ ተውኔታዊ ጥበባት ስር አንዱ የትዕይንት ትወና ወይም የፊልም ትወና ነው ብለናል። እስካሁን የዘረዘርናቸው አምስቱን ተውኔታዊ ጥበባት ተመልክተን በጥበባቱ ስር ደግሞ የትወና ጥበብ አንዱ እንደሆነ አይተን ተዋናይ መሆን እንዴት እንደሚቻል ተነጋግረን ለትወና አቅም ልምምድ ሊጠቅሙ የሚችሉትን ነገሮች ሁሉ ከብዙ በጥቂቱ ተመልክተን አሁን በቀዳሚነት የትዕይንት ትወና ወይም የፊልም ትወናን እንመለከታለን። የትዕይንት ትወና ወይንም የፊልም ትወና film acting ማለት ነው። የዚህ ራሱን የቻለ እንትን አለው፣ ሙሉ ትምህርት አለው። ራሱን የቻለ ጊዜ የሚያስፈልገው ራሱን የቻለ ኮርስ ነው። ግን ባጭሩ በዚች ጠባብ ነገር በስራ እያዳበራችሁት የምትሄዱትና ፍንጭ ሊሆናችሁ የሚችል ነገር ነው። አጭርና ግልጽ አድርጌ የምነግራችሁ። የፊልም ትወና ወይም የትዕይንት ትወና film acting ዋና ዓላማው ለሙያው የሚመጥን ምርጥ የሆነ ሙያተኛ ማፍራት ነው። የፊልም ትወና የመቅረጸ ምስል ፊት ትወና ነው ብለናል። የካሜራ ፊት ትወና ነው። በካሜራ ፊት ነው የምንተውነው። ስለዚህ በካሜራ ፊት ስንተውን ማወቅ ያለብን ነገር አለ። የምንተውነው ለካሜራው ነውና የካሜራውን አጠቃላይ ሁኔታ ማወቅና መረዳት አለብን። የካሜራው አጠቃላይ ሁኔታ ማወቅና መረዳት ምንድን ነው? ካሜራው ከፊታችን ሆኖ ምስል ይቀርጻል። ምን አይነት ምስል ነው የሚቀርጸው? ያ ደግሞ የሚቀርጸን ምስል የምንሰራው ፊልም ምንድን ነው? ለትዕይንተ ለቴሌቪዥን ነው? ለሲኒማ ነው? ለዘጋቢ ፊልም ነው ወይም documentary፣ የገበያ ፊልም ነው? እንደዚህ እንደዚህ የሚለውን ለይተን እናውቃለን። ከዛ በኋላ ካሜራ ፊት ሆነን ስንተውን የካሜራውን አጠቃላይ ሁኔታ መረዳት ነው። የካሜራውን እይታ ማወቅ አለብን። የካሜራው እይታ የሚያይበት የራሱ የሆነ ቅርጽ አለ። ለምሳሌ እኔ እንዲህ አያለው፣ እንደዚህ አያለው፣ እንደዚህ አያለው፣ እንደዚህ ላይ ይችላል። እንደዚህ ሳይ የራሱ የእይታ ቅርጽ አለ። እንዲህ ሳይ የእይታ ቅርጽ አለ። ካሜራውም እኛን የሚያይበት ወይም ምስል የሚወስድበት እይታ አለ። ይህም camera angle ይባላል። የካሜራ እይታ camera angle ይባላል።
የካሜራ angle ወይም የካሜራ እይታ የፊት ለፊት ወይም መደበኛ normal angle አለ። ከዛ ከታች ወደ ላይ low angle አለ። ከላይ ወደ ታች high angle አለ። ከዛ ደግሞ worm eyes angle አለ፣ bird eyes angle አለ። እነዚህን እይታዎች ማወቅ አለብን። Low angle ስንል ከታች ወደ ላይ ገጸ ባህሪው ከስሜቱ ጋራ እንዲገዝፍ፣ ከታች ሆኖ ካሜራው ወደ ላይ ሲያየው የመግዘፍ አይነት ባህሪ እንዲኖረው፣ ለምሳሌ እነዚህ አሸባሪዎች፣ ሽፍታዎች ከሆኑ ወይም የሆነ አለቅነት ቦታ ላይ ከሆኑ ያንን ክብራቸውን፣ ያንን ግርማ ሞገሳቸውን ለመግለጽ የካሜራው እይታ ከታች ሆኖ ወደ ላይ ሲያየው የገዘፈ እንዲሆን ማለት ነው። ይህንን ማወቅ አለብን። ከላይ ወደ ታች ሲሆን ደግሞ የትንሽነት፣ የድህነት፣ የበታችነት፣ የምስኪንነትን ባህሪ ለመግለጽ ካሜራው ከላይ ሆኖ እንደዚህ high angle ይመለከተዋል። ከዛ bird eyes angle የሚባለው ደግሞ ሙሉ በሙሉ የ drone shot ነው። Drone shot ማለት ድሮን ከላይ ሆና ወደ ታች የምትመለከተው bird eyes angle ይባላል። Worm eyes angle የምንለው ደግሞ ከምድር ከፍ ብሎ፣ ከላይ ደግሞ ከ bird eyes angle ዝቅ ብሎ እንዴት ነው ይሄ ሞላላ አይነት ቅርጽ ያለው እይታ ነው። መልካም ጊዜ፣ መልካም ቆይታ። ሞሃ ዘጥበባት።